ኢየሩሳሌም ኢየሩሳሌም በሆን አምላክ ሲወለድ ባየን። ኢየሩሳሌም፣ ኢየሩሳሌም፣ ኢየሩሳሌም በሆን ጌታ ሲወለድ ባየን።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ዝግጅታችን ወደ ቅድስት ሀገር ኢየሩሳሌም ያደረግነው መንፈሳዊ ጉዞ ምን እንደሚመስል እናሳያለን። በመርሃ ግብሩ እንደምትደሰቱ ተስፋ አለን። Subscribe ኡ እየጨመረ ነው። አብሮነታችሁ እየበረታ ነው። የምትልኩልን በጎ ሀሳቦች፣ እያደረጋችሁ ያለው ጸሎት እኛን ጉልበት ሆነናልና ከልብ እናመሰግናለን። አሁንም ቤተሰብነትዎን ይቀጥሉ። በዛሬው ዝግጅታችን እጅግ እጅግ የምትደሰቱበት መርሃ ግብርን ይዘን ቀርበናልና በፍቅር ተከታተሉን። እግዚአብሔር ፈቅዶ ሐሳባችን ሰምሮ ተመልሰናል። ማኅበረ ወይንዬ አቡነ ተክለ ሃይማኖትን በመምራት ላለፉት 30 ዓመታት በተለያዩ ገዳማትና አድባራት መንፈሳዊ ጉዞ ስናዘጋጅ ቆይተናል። ወንዙን ተሻግረን፣ ተራራውን ቧጠን፣ ባህሩን አቋርጠን የሄድንባቸው ጉዞዎች ሁሉ እጅግ መልካም እንደነበሩ ተጓዦች የምትመሰክሩት ነው። ሰው የማይደርስበት ቦታ ድረስ በመሄድ መንፈሳዊ ጉዞ አድርገን ያልታወቁ ገዳማት እንዲታወቁ፣ ያልተረዱ ገዳማት እንዲረዱ፣ የተዘጉ ገዳማት እንዲከፈቱ፣ አብያተ ክርስቲያናት እንዲታነጹ አድርገናል። የእግዚአብሔር ቸርነት እየረዳን በብዙ ፈተናዎች ውስጥ አልፈን ብዙ ገዳማት ከጠረፍ እስከ ጠረፍ ሄደናል። በእግዚአብሔር ቸርነት ደግሞ አሁን ወደ ቅድስት ሀገር ኢየሩሳሌምና ወደ ተለያዩ ሀገራት መንፈሳዊ ጉዞ እናደርጋለን ብለን በገባነው ቃል መሰረት በገዳማውያን አባቶች ጸሎት ረድቶን ለመጀመሪያ ጊዜ ደረጀ ዘወይንዬ አስጎብኚ ድርጅት የዘንድሮውን የልደት በዓል የ2017ን መንፈሳዊ ጉዞ አዘጋጅተን ተሳክቶልን በፍቅር ተመልሰናል። ጉዞ ምን እንደሚመስል፣ መቼ የት እንደሄድን እነግራችኋለን። ጉዞውን የተነሳነው ቅዳሜ ከሌሊቱ 9 ሰዓት ከ20 ነበረ። እዛ የደረስነው መድረሻችን እሁድ 12 ሰዓት ከ25 ላይ ቴልአቪቭ ደረስን። እዛ ቦታ ላይ ከሌሎች አስጎብኚ ድርጅቶች ጋር በጋራ በመሆን በአንድ ሁለት መኪና በመያዝ ጉዟችንን ወደ ቅድስት ሀገር ኢየሩሳሌም አቀናን። የሰላም ከተማ ወደ ሆነችው ወደ ኢየሩሳሌም ሄድን። በዚህ ጉዞ ላይ አንጋፋው ዮድ አቢሲኒያ፣ እንደዚሁም ጌቴሴማኒ፣ ጎልጎታ፣ ጎልጎታ ከአሜሪካን በተስፋነሽ የሚመራው፣ ዮድ አቢሲኒያ በእህታችን በሶስና የሚመራው፣ ጌቴሴማኒ በወንድማችን በሰለሞን የሚመራው፣ ኤማውስ እንደዚሁም ደግሞ ሌሎችም በርካታ ተጓዦች አንድ ላይ በመሆን ጉዟችንን ጀመርን። አርያም የሚባልም ቤተ ጳውሊ የሚባልም አስጎብኚ ድርጅት ሰዎችን ልኮ እያገለገለን በሄደው ወንድማችን ሲራክ አማካኝነት ጉዞ እየተመራ ነበረ። እንደዚሁም ጳጉሜን አስጎብኚ ድርጅት ታላቋ በርካታ ስራ የምትሰራው እህታችን ህሊና በእሷ ወካይነት ጉዞው ተሳክቷል። መምህር ደረጀ ግርማ፣ ሊቀ ሕሩያን መምህር ደረጀ ግርማ በማስጎብኘትና በማስተማር ጥሩ ስራን ሰርቷል። ይህ ጉዞ የሁሉም የተውጣጣ እንጂ የአንድ አስጎብኚ ድርጅት እንዳልሆነ አስቀድሜ ልነግራችሁ እወዳለሁ። ሁላችንም በጋራ ሆነን ጥሩ ተግባብተን ተስማምተን አንድ ሆነን እንደ አንድ ልብ ነጋሪ እንደ አንደበት ተናጋሪ በመሆን በፍቅር ደርሰን ተመልሰናል። ጉዞ እንዲህ ነበረ። እሁድ በ27 እዛ እንደደረስን፣ ኢየሩሳሌም ከተማ እንደደረስን የመጀመሪያ ጉብኝት ያደረግነው ጽርሐ ጽዮን ነው። የጽዮን አዳራሽ ለሐዋርያት መንፈስ ቅዱስ የወረደላቸው ቦታ፣ እመቤታችንን መሀል አድርገው 120 ቤተሰቦች በማርቆስ እናት በማርያም ቤት ባደረጉት ጸሎት 12ቱ ሐዋርያት፣ 36ቱ ቅዱሳን አንስት፣ 72ቱ አርድእት በአንድ ልብ ሆነው በሚጸልዩበት ሰዓት በ50ኛው ቀን መንፈስ ቅዱስ የወረደበትና የመጀመሪያው ቤተ ክርስቲያን ወይንም የቤተ ክርስቲያን ልደት ተብሎ የሚጠራበት ስፍራን እሱን ጎበኘን። Mount of Zion ይሏታል። ያ ብቻ አይደለም፣ እመቤታችን ቅድስት ድንግል ማርያም ያረፈችበት ስፍራ ነው። ከስሩ የዳዊት መቃብርን ታገኛላችሁ። የዳዊት መቃብርን አይሁዳውያን እጅግ አድርገው ቅዱስ ዳዊትን ነቢዩ ዳዊትን ይወዱታል። ጸሎትም 150ውን ያደርሳሉ። ወደዛ ለመግባት ሴቶች በግራ ወንዶች በቀኝ በኩል ይገባሉ። ኮፍያ ማድረግ፣ ጸጉር መሸፈን ግድ ይላል። ይህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ስጋው ደሙን የቆረሰበት ታላቅ ቦታ ነው። ጸሎተ ሐሙስ በመባልም ይጠራል። ሕጽበተ እግር የሐዋርያትን እግር ዝቅ ብሎ በማጠብ ትሕትናውን ያሳየበት ስፍራ ነው ጽርሐ ጽዮን። ይህንን ያየነው እንግዲህ እሁድ እዛ እንደገባን ማለት ነው። ሰኞ ዕለት በ28 ደብረ ዘይት ተራራ የዕርገቱ ቦታን ሄድን። እጅግ የሚያምር ስፍራ ነው። ሁለት መላእክት ጌታችን ሲያርግ ሐዋርያቶችን ነጭ ለብሰው እንዲህ እንዳያችሁት እንዲሁ ይመጣል ብለው የተናገሩበትን ስፍራ አይተናል። እርሱ ጋር ወረድ ስትሉ ከተማዋ ሙሉ ለሙሉ ትታያለች። ኢየሩሳሌምን ሙሉውን ያዩታል። የአይሁድ መቃብር ጌታ ሲመጣ ቶሎ እንነሳለን ብለው በውድ ዋጋ ገዝተው የሚቀበሩበትንም ስፍራ ተመልክተናል። እንደዚሁም አላስቃ ቢጫው ዶም እሱንም ይታያል። በዚህ ቦታ ላይ ሆናችሁ ቅድስት ሀገር ኢየሩሳሌምን ከጠረፍ እስከ ጠረፍ ከጫፍ እስከ ጫፍ ማየት የምትችሉበት ቦታ ነው። ይህ ጉብኝታችን በ28 የገና ዋዜማ ላይ ነበረ። ከዛም እንግዲህ አጠገቡ መግባት ባንችልም ኤሊዮን ዋሻ አቡነ ዘበሰማያት የተጻፈበት ቦታ አለ። ከዛ ጉዟችንን ወደ ጌቴሴማኒ አቀናን። ሐመልማለ ወርቅ የሆነ ቦታ፣ አጸዱ የበዛበት፣ በልጅነታችን እንዲህ ብለን የዘመርንበት በጌቴሴማኒ ባትክልቱ በጌቴሴማኒ ባትክልቱ ቦታ ለእኛ ሲል ጌታችን ባለም ተንገላታ ባለም ተንገላታ ያልንበት አምላካችን መድኃኒታችን ኢየሱስ ክርስቶስ ይጸልይበትና ትጉና ጸልዩ ያለበት ቦታ አይሁዳውያን ተሰብስበው መጥቶ በይሁዳ መሪነት የያዙት ቦታ። እዚህ ቦታ ላይ ከአናቱ ላይ የምታዩት ባለ አምስት ዶም የምታዩት የማርያም መቅደላዊት የሩሲያ ቤተ ክርስቲያን ነው። እዚህ ቦታ ላይ እጅግ ዕድሜ ጠገብ ወይራዎችን ታገኛላችሁ። ይህ ቦታ ላይ መድኃኒታችን ኢየሱስ ክርስቶስ ጸልዮ ጸሎትን ያስተማረን ስፍራ ነው። ከሱ ዝቅ ብላችሁ ከግቢው ወጥታችሁ በስተቀኝ በኩል በምትሄዱበት ሰዓት ደግሞ የእናታችን የእመቤታችን የቅድስት ድንግል ማርያም መቃብርን ታገኛላችሁ። ገና በሩ ጋ ስትደርሱ በስተቀኝ የእናቷ የቅድስት ሐናና የአባቷ የቅዱስ ኢያቄምን መቃብር ታገኛላችሁ። በግራ በኩል የቅዱስ ዮሴፍን መቃብር ታያላችሁ። ከዛ ደረጃውን ወርዳችሁ ወደ ቀኝ ስትታጠፉ እናታችን እመቤታችን ቅድስት ክብርት ልዕልት ወላዲተ አምላክ የተቀበረችበትና መቃብሩ ባዶ የሆነውን ቦታ ስታዩ ልባችሁ በሐሴት ይሞላል። መጽሐፍ አስቀድሞ እንደተናገረ ቅዱስ ዳዊትም እንደጻፈው ተነስ ወደ እረፍት አንተና የመቅደስ ታቦት፣ መዝሙር 131 ቁጥር 8። አንተ አለ ጽላት የታቦት ማደሪያ ነው። ኢየሱስ ክርስቶስ ጽላታችን፣ እመቤታችን ታቦታችን ናትና ተነስ ወደ እረፍት አንተና የመቅደስ ታቦት ካህናቶችህም ጽድቅን ይልበሱ ብሎ ቅዱስ ዳዊት እንደተናገረ እመቤታችን አርጋለች። መቃብሩ እንደምታዩት ባዶ ነው። ወደ ኢየሩሳሌም ስትሄዱ የጌታችን መቃብርና የእመቤታችን የቅድስት ድንግል ማርያም መቃብር ባዶ ነው። ድንግል ማርያም እንደ ልጇ አርጋለችና ይህን ስፍራ ጸሎት አድርገው እመብርሃንን ተማጽነው ይወጣሉ። ይህንን ቦታ በእግዚአብሔር ቸርነት በደንብ አድርገን ተመልክተነዋል። እንግዲህ ጉዟችንን አሁንም አላቆምንም። ጌቴሴማኒ ፊት ለፊት የሚታየው ይህ የምታዩት ቀይ ዶም ቀዳሚ ሰማዕት ሊቀ ዲያቆናት የሐና የስምዖን ልጅ ሐኖስ የተወለደው ጥር 1 ተወልዶ ጥር 1 ቄዳር ላይ ያረፈው ቅዱስ እስጢፋኖስ የተወገረበትና ሰማዕትነትን የተቀበለበት ቅዱስ ስፍራ ነው። የቅዱስ እስጢፋኖስ ደሙ የፈሰሰበት ሰማዕትነት ሲያገኝ ሰማያት ተከፍቶ ያየበት ታላቅ ስፍራ ነው። ይቅርታን ለጠላቶቹ የጠየቀበት የለመነበት ታላቅ ስፍራ ነው ቅዱስ እስጢፋኖስ። እዚህ ቦታ ላይ አጠቃላይ 17 ድርጅቶችን ሰብስቦ ቦታውን የሚያመቻቸው፣ መኪናም የሚያዘጋጀው፣ መርከብም የሚያዘጋጀው፣ ሆቴልንም የሚያመቻቸው TWT የነዚህ ባለቤቶች በኩረ ብዙሃን ወርቁና እንዲሁም የእስራኤል ጠንካራው ወታደር ታምራት ናቸው። በዚሁ አጋጣሚ ማሳሰብ የምፈልገው በርካታ ተጓዦች ጌቴሴማኒ ደርሰው ቅዱስ እስጢፋኖስ አስፋልቱን ተሻግረው ማየት ሲገባቸው ሳያዩ የሚመለሱት አግባብነት የሌለው ስለሆነ ፕሮግራም ውስጥ ተካቶ ሰማዕቱ ቅዱስ እስጢፋኖስ ያሳደገን ቅዱስ እስጢፋኖስ በቅዳሴ ላይ ስሙ የሚነሳው ቅዱስ እስጢፋኖስ ለሐዋርያቶች ጽናትና ብርታት የሆነው ቅዱስ እስጢፋኖስ ታላቁ የይቅርታ መምህር ቅዱስ እስጢፋኖስ ደሙ የፈሰሰበት ሰማዕትነትን የተቀበለበት ቦታ ሰው እንዲያዩና እንዲረግጠው ማድረግ ይገባል እላለሁ። ቅዱስ እስጢፋኖስን ጸሎት አድርሰን ተማጽነን ጉዟችንን ወደ ሌላ ቦታ አደረግን። አዳራችን ቤተልሔም ሆነ። ሰኞ በ28 የገና የልደት ዋዜማ ቤተልሔም ከኢየሩሳሌም ከ9 እስከ 12 ኪሎ ሜትር ርቀት ላይ የምትገኝ በፍልስጤም አውራጃ ውስጥ የምትገኝ ከተማ ናት። የዳቦ ቤት፣ የእንጀራ ቤት የሚል ስያሜ ያላት ቤተልሔም። መግቢያው ላይ አንዴ ያስቆሙንና ፓስፖርት አሉ። ኢትዮጵያውያን መሆናችንን ሲያውቁ እለፉ አሉ። ለኢትዮጵያውያን ታላቅ ክብር ይሰጡናል። እዛም ታላቁ አባታችን ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ጸሎተኛው አባት በገዙት በኢየሱስ ቤተ ክርስቲያን በፍልስጤም አውራጃ በቤተልሔም ገና በዓልን አከበርን። ፕሮግራሙ እጅግ ደስ የሚል ነበር። በብፁዕ አቡነ እንባቆም የተመራው ቅዳሴ የእስራኤል ሀገር ሊቀ ጳጳስ በሆኑ ጸሎተኛና ጠንካራ በሆኑ አባት ታላቅ ስነ ስርዓት ያለው የልደት በዓልን አከበረን። በሁሉም ቦታ ያሉት ተሰባስበዋል። እጅግ የሚገርመው ከ17 በላይ መኪና ከተለያዩ ግዛቶች ኢትዮጵያውያን እዛ የሚኖሩ መጥተው ነበረ። የወንጌል አገልግሎት ተሰጠ፣ ዝማሬም ተዘመረ። እኛም እንዳቅማችን የወንጌል አገልግሎትን ሰጠን። ሊቀ ሕሩያን መምህር ደረጀ ግርማም ጥሩ የሆነ የወንጌል አገልግሎትን አበረከተ።
እናታችን እመቤታችን ቅድስት ድንግል ወላዲተ አምላክ ልጇ ኢየሱስ ክርስቶስን ለዓለም የሰጠችበት ታላቅ ቀን ነው። እርሷ ልጇን በቤተልሔም ሰጠች። እርሱ ኢየሱስ ክርስቶስ በማዕከለ ምድር በቀራንዮ አደባባይ 6666 ጊዜ ተገርፎ ሳዶር፣ አላዶር፣ ዳናት፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸንክሮ እሱ ተርቦ እኛን አጠገበ። እሱ ተጠምቶ እኛን አረካን። እሱ ታርዞ እኛን አለበሰን። እርሱ ጨልሞበት ለእኛ ብርሃን ሆነ። እሱ ወደ መቃብር ወርዶ እኛን ከፍ አደረገን። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ለወጠን፣ አመጣን። የክብር አክሊል የሚያቀዳጅ ጌታ አክሊለ ሦክ ተደፋበት። ሰማያትን የፈጠረ፣ ቀላያትን የፈጠረ፣ ውሃን ማፍሰስ የሚችል አምላክ ተጠማሁ አለ። ሰባቱን አጽርሐ መስቀል ተናገረ። በመስቀል ላይ ሆኖ የሚወዳትን እናቱን ለሚወደው ለዮሐንስ፣ ታኦሎጎስ ዮሐንስ፣ አቡንቀለምሲስ ዮሐንስ፣ ፍቅረ እግዚእ ዮሐንስ፣ ወንጌልን የጻፈ፣ መልእክታትን የጻፈ፣ በፍጥሞ ደሴት ራእይ ያየ ቅዱስ ዮሐንስ፣ የመጀመሪያውን የኢየሱስ ክርስቶስን ስነ ስቅለት የሰራ ቅዱስ ዮሐንስ፣ ስውሩ ቅዱስ ዮሐንስ፣ ቁጽረ ገጽ የተባለ ቅዱስ ዮሐንስ፣ ታማኙ አገልጋይ እንደ ቶማስ ልብሱን አውልቆ አልሸሸም። እንደ ጴጥሮስ በእሳት ዳር አልካደም። መስቀል ስር የተገኘውን ዮሐንስን ሲያይ እነኋት እናት፣ እናቱን ለእኛ አደራ ስጦታ ሰጠ። ክብርና ምስጋና ለአምላካችን ይሁን።
ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ፣ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ፣ ይሰግዳ።
ከዛም በኋላ ሌሊት 10 ሰዓት ሲሆን ጉዟችንን ወደ ኢየሩሳሌም አደረግን። አዳራችን ማለትም ያነጋነው በኢየሩሳሌም ነበረ። አርፍደን ከቆየን በኋላ ቁርስ በልተን ጉዟችንን ወደ አይነ ከርም አደረግን። ለምለም የሆነ ስፍራ፣ ውድ የሆነ ቤት፣ እዛ ለመኖር ሀብታም ካልሆኑ የማይቻል እጹብ ድንቅ የሆነ ቦታ ደረስን። እዚህ ቦታ አይነ ከርም ላይ ዘካርያስ ሁለት ቤት አለው፣ የበጋና የክረምት። ዮሐንስ የተወለደበት ቦታና እመቤታችንና ኤልሳቤጥ የተገናኙበትን ስፍራ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ድምፅ ጆሮዬ በደረሰ ሰዓት ጽንሱ በማኅፀኔ በደስታ ዘሏልና ብላ ኤልሳቤጥ በመንፈስ ቅዱስ ተሞልታ የተናገረችበት ቦታ። እናታችን እመቤታችን ቅድስት ድንግል ወላዲት አምላክም እነሆ የባሪያይቱን ጸሎት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያለችበት ስፍራ ነው። እዚህ ስፍራ ላይ ሰላም ለኪ በግዕዝ ተጽፎ ስታገኙ በኢትዮጵያዊነታችሁ ትኮራላችሁ። ሁሉም በየሀገሩ ቋንቋ ሰላም ለኪን እዚህ ቦታ ላይ እንደምታዩት ተጽፎ ይገኛል። እናታችን እመቤታችን ቅድስት ድንግል ክብርት ወላዲት አምላክ የትህትና ባለቤት ከናዝሬት 200 ኪሎ ሜትር አቋርጣ አይነ ከርም መጥታ 3 ወር በቆየችበት ሰዓት ለኤልሳቤጥ ውሃ የምትቀዳበት ምንጭ ይሄ ነው። የትህትና እናት እመ ትህትና ራሷ ትህትና የሆነችው ውሃውን እየቀዳች ኤልሳቤጥን ታገለግላት ነበረ። የቅድስት ድንግል ማርያም ትህትና ከአእምሮ በላይ ነው። ፈጣሪን ጸንሳ ፍጡር ለጸነሰችው አገለገለች። አምላክን ጸንሳ ሰው ለጸነሰችው አገለገለች። ጌታን ጸንሳ ሎሌ ለጸነሰችው አገለገለች። እንዴት አይነት ትህትና ነው! ለዚህ ነው አንዲት ሴት ምጧ ሲመጣ ማርያም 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 እንላለን። ስትወልድ እንኳን ማርያም ማረችሽ፣ ከወለደች በኋላ ማርያም በሽልም ታውጣሽ የምንለው እመብርሃን እዚህ አይነ ከርም መጣ ኤልሳቤጥን ስለጎበኛቻት ነው። ከዛም በኋላ ምሳ ያደረግነው በደብረ ገነት ቅድስት ኪዳነ ምሕረት ኢየሩሳሌም ላይ ነበረ። ይህንን እጹብ ድንቅ ትልቅ ቤተ ክርስቲያን አፄ ዮሐንስ አራተኛው አስጀምረው ሲያርፉ ከዛ በኋላ ዳግማዊ አፄ ምኒልክ እምዬ ምኒልክ አስፈጽመውታል። ትልልቅ አገልግሎቶች የሚሰጠው እዚህ ቦታ ላይ በTWT አሰባሳቢነት የምሳ መርሃ ግብር ነበረ። ሁሉም ተጓዦች፣ ሁሉም አስጓዦች በአንድ ላይ ሆነን የፍቅር አጋፔ የጌታን ልደት በስብከት በዝማሬ በደስታ አከበርን። ይህንን ኃላፊነት የወሰደው ዮድ አቢሲኒያ ነው። ሁሉም አባል ገንዘብ ቢያዋጣም ከአዲስ አበባ ድረስ ሰው በመመደብ ምግብ በማዘጋጀት ይሄን የመሰለ የጣፈጠ ምግብ በዓሉን ቤታችንን እንዳናስብ በማድረግ ቡና እንዲፈላ አድርጎ ትልቁን ስራ የሰራው ዮድ አቢሲኒያ ነውና በዚያው አጋጣሚ ሊመሰገን ይገባል። እንግዲህ ገናን በጥሩ መልኩ ማለትም 29ን የልደትን በዓል በጥሩ መልኩ አከበርን። ጉዟችን ቀጠለ። ኢየሩሳሌም አዳር ከሆነ በኋላ ረቡዕ በ30 ለ2 ቀን አዳር ወደ ናዝሬት ቲቤሪያ አመራን። አስቀድመን ዮርዳኖስ ሄድን። ሆረ ኢየሱስ፣ ሆረ ኢየሱስ እምገሊላ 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 አበ ዮሐንስ እያልን እየዘመርን እያመሰገንን የተሰጠንን የመጠመቂያ ልብስ የጸበል መቅጃ ኮዳውን ተቀብለን ዮርዳኖስ ተጠመቅን። በ30 ክረምት አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። አብ ምስክርነቱን ሰጠ። መንፈስ ቅዱስ በእርግብ አምሳያ መጣ። ኢየሱስ ክርስቶስ በዮሐንስ እጅ ተጠመቀ። ዮሐንስ እንዲህ አለ፣ ሌሎችን በአብ በወልድ በመንፈስ ቅዱስ ስም አጠምቃለሁ፣ አንተን በማን ስም ላጥምቅህ ብሎ ጠየቀው። ኃጢአትን የሚያስተሰርይ የእግዚአብሔር በግ አቤቱ ይቅር በለን በላለው። እንዲህም ብሎ አጠመቀው። ገመዱን እንደምታዩት ወንዙ ላይ ትልቁ የእስራኤል ረጅሙ ወንዝ የሚባለው ዮርዳኖስ የተገናኙበት ዮርዳኖስ ነው። ገመዱን ካለፉ ጆርዳን ሌላ ግዛት ነው የሚገቡት። እንደምታዩት በዛም ሰንደቅ ዓላማው የተለየ ነው፣ በዚህም ሰንደቅ ዓላማው የተለየ ነው። የእስራኤልና የጆርዳን ግዛት የሚለየው እዚህ ቦታ ላይ በገመድ ነው። ገመዱን ካለፉት ከባድ ችግር ይገጥሞታል። ምክንያቱም ያለ ቪዛ ጆርዳን መግባት አይችሉምና ወታደሮቹም አጥብቀው ይጠብቃሉ። ነገር ግን ሁለቱም ጋር የሚያዩት ቤተ ክርስቲያንን እንደዚህ ጎልቶ ደምቆና አምሮ ያገኛሉ። እግዚአብሔር ኢየሱስ ክርስቶስ የተጠመቀበት ዮርዳኖስ ላይ እዚህ ቦታ ላይ ንዕማን ተጠምቆ ከለምጹ የዳነበት፣ ኢዮብ የተፈወሰበት፣ ጸበልን ሲጠመቁ የሚያውቁትም የማያውቁትም ክፉ በሽታ ሁሉ በእግዚአብሔር ቸርነት ይለቆታል። ዮርዳኖስን በእንደዚህ አይነት መልኩ በባዶ ሆዳችን ምግብ ሳንበላ ተጠመቅን። ከዛም ጉዟችንን ያደረግነው ወደ ገዳመ ቆሮንቶስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተጠመቀ ጉዞ ያደረገው ገዳመ ቆሮንቶስ። ገዳመ ቆሮንቶስ በመኪና መውጣት ይቻላል። የተወሰነ ኢያሪኮን አልፈው ከሄዱ በኋላ ሚኒባሶች ተዘጋጅተዋል። በሚኒባስ ይኬዳል፣ ወይንም አየር ላይ ባለው ኬብል ጉዞ ማድረግ ይችላሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመበት ቦታ፣ ከቆመ ሳይቀመጥ ከዘረጋ ሳያጥ ታላቅ ለእኛ አርአያ ይሆን ዘንድ ከአገልግሎት በፊት ጾምን መጾም እንዳለብን፣ መጸለይ እንዳለብን፣ ሱባኤ መግባት እንዳለብን ያሳየበት ስፍራ። እዚህ ቦታ ላይ ሰይጣን ይህንን ድንጋይ ዳቦ አድርግ ብሎ የፈተነበት ቦታ እንደምታዩት ድንጋዩዋ በመስታወት ውስጥ በክብር ተቀምጣለች። ገዳመ ቆሮንቶስ እጅግ በጣም የሚያስደንቅ በፈጣሪ የተገደመ ገዳም ነው። እንግዲህ እሱን የምታገኙት ኢያሪኮ ሲሆን ኢያሪኮ ላይ ደግሞ የምናገኘው የነቢዩ የኤልሳ ምንጭ ነው። ያ መራራ የነበረ ነፍሰ ጡሮችን ሲያጨናግፍ የነበረ ሀገሪቷ መልካም ናት፣ ነገር ግን ውሃው መራራ ነው ብለው ባሉበት ሰዓት እርሱም ማሰሮ አምጡልኝ እንዲሁም ጨው አምጡልኝ አለ። ጨው የክርስቶስ ምሳሌ፣ ማሰሮው የእመቤታችን ምሳሌ ነው። ለዚህ ነው የኤልሳ ማሰሮ የምንላት። ከምንጩ አከመው፣ ውሃውም ዛሬ ጸበል ሆኖ ይቀዳል። እጅግ ለምለም የሆነ ደስ የሚል ስፍራ ነው። ኢያሪኮ ማለት የጨረቃ ከተማ ማለት ሲሆን ኢያሪኮ በኢያሱ ጊዜ ከተማዋ በጩኸት የፈረሰች ራኬብን መልካም ስላደረገች ያተርፉበት ቦታ ነው። እንግዲህ ኢያሪኮ ጋር ስትመጡ የዘኪዮስ ዛፍን ታገኛላችሁ። ቀራጭ የነበረው ባለሀብት ዘኪዮስ ቁመቱ አጭር ስለሆነ ዛፉ ላይ ሲወጣ ውረድ፣ ዛሬ መዳን ባንተ ቤት ሆኗል ብሎ አምላካችን እንዲወርድ ያደረገው የዘኪዮስ ዛፍ ይችናል። ይህ ብቻ አይደለም። ኢያሪኮ ስትመጡ በእማሆይ አማረች ዋለሉ አማካይነት የተገዛውን ይሄንን የቅዱስ ገብርኤል የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያገኛሉ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙሉ ጫማ ይወለቃል። በሌላ ቦታ ግን ከየትኛውም ስፍራ ጫማ ማውለቅ ቦታው አይፈቀድም። እስከ ጫማ ነው የሚገባው። ለምን? ግዛቶቹ በአርመን፣ በግሪክ በተለያዩ የተያዙ ስለሆነ የእነሱን ሕግ መጠበቅ ግድ ይላል። አይፈቅዱም።
በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢየሩሳሌም ባሉ 7 ገዳማት ግን ጫማችንን አውልቀን ነው የምንገባው። እዚህ ቦታ ገብተን ጸሎት አድርሰን እግዚአብሔርን ተማጽነን ወጣን። እንግዲህ ከዛም አዳራችን የሆነው ናዝሬት ራማዳ ሆቴል ሆነ። ናዝሬት ደግ ሰው ከናዝሬት ይወጣልን አለ ናትናኤል። ናና እይ ሲለው ፊልጶስ መጥቶ አየ፣ ሐዋርያም ሆነ። ከዛም ጥር 1 ሐሙስ የቀን ቅዱስ ጉዟችንን ወደ አንቀጸ ብፁዓን አደረግን። የተራራው ስብከት ማቴዎስ ወንጌል ምዕራፍ 5 ላይ ያለውን የሚያስታርቁ ብፁዓን ናቸው እነሱ የእግዚአብሔር ልጅ ይባላሉና እያለ ጌታችን የተናገረበትን ቦታ ተመለከትን። የጴጥሮስን ቤት አየን። ኮራዚንን ጎበኘን። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ የተባለችው ከፍ ከፍ ያለን መውደቃችን አይቀርም። ፍሬ ያላት ማሽላ ዘንበል ትላለች እንጂ ቀና አትልምና ከፍ ከፍ ማለት ለኃጢአት፣ ከፍ ከፍ ማለት ለበደል እጅግ በጣም መጥፎ ነው። ከኮራዚን ልንማር ይገባል። ከዛም ጉዟችንን በጀልባ አደረግን። ጌታችን አምላካችን መድኃኒታችን በጀልባ ይዟቸው ሲሄድ ተኝቶ ነበረና ጌታ ሆይ ጌታ ሆይ ስንጠፋ ይገድሃልን ብለው ጠየቁት። እሱም ማዕበሉን ገሰጸው፣ ጸጥም አደረገው። ዛሬም እኛ ኢትዮጵያውያን ጌታ ሆይ ጌታ ሆይ ስንጠፋ ይገድሃልን ልንለው ይገባል። የመከራ ማዕበል፣ የኑሮ ውድነት ማዕበል፣ የክፋት ማዕበል፣ የመሬት መንቀጥቀጥ ማዕበል፣ የዘረኝነት ማዕበል፣ የመገዳደል ማዕበል፣ የመፈነቃቀል ማዕበል አጥቅቶናልና ይህንን መንፈስ ይሄንን ማዕበል እንዲገስጸው ጌታ ሆይ ብለን ልንጮህ ልንጠራ ይገባል። እዚህ ቦታ ላይ መርከቡ ከመንቀሳቀሱ አስቀድሞ የኢትዮጵያ ሰንደቅ ዓላማ ይሰቀላል። ይህንን ሰንደቅ ዓላማ እንዲሰቅሉ ያደረግነው በአሜሪካን በጥሩ አገልግሎት ላይ ያሉት መምህር ዲበኩሉ እና እንዲሁም ደግሞ በጀርመን ሀገር ለኢትዮጵያ ታላቅ ስራ የሰራች የኢትዮጵያውያኖችን ሰዎች የደገፈች እንዲሁም የገብረ ክርስቶስ ደስታ ስዕል ወደ ኢትዮጵያ እንዲመጣና በአዲስ አበባ ዩኒቨርሲቲ እንዲቀመጥ ትልቁን የአንበሳ ድርሻዋን የተወጣችው ጀግኒት የሆነችው እህታችን ተናኜ ታደሰ ሆነው ሰንደቅ ዓላማውን የኢትዮጵያ ሕዝብ መዝሙር እየተዘመረ ተሰቀለ። ከዛም ቃለ እግዚአብሔር እየተዘራ ዝማሬ መላእክት እየተሰማ ያ ጌታችን የሄደበትን ስፍራ በጀልባኛም ጉዟችንን አደረግን። ከጀልባው እንደወረድን ጌታችን ተሳፍሮት የነበረው ጀልባ ይህ ነው ብለው አሳዩን። እጹብ ድንቅ ነው። በቅርስነት እስካሁን ተይዟል። ከዛም አዳራችን የሆነው እዛው ናዝሬት ሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል።
ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።